በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኛ ንጽህናን ስንጥል የጣልነው እግዚአብሔርን ራሱን እንጂ ሰውን እንዳልሆነ ተደርጎ የሚቆጠረው ለምንድን ነው? እግዚአብሔር በእኛ ንጽህና እጅግ የሚደሰተው ለምንድን ነው? እግዚአብሔር በነጻነት እንድንኖር የማይፈቅድልን ለምንድን ነው? ይህን የቅድስና ሕይወት የመምራት ጥቅሙስ ምንድን ነው? እግዚአብሔር ለልጆቹ ንጽህና ለምን ትኩረት እንደሚሰጥ ለመግለጽ አንድ ቀላል ንጽጽር ብናቀርብ ሊረዳን ይችላል። ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ለልባችን እንዲያደርስልን እሱኑ ደጅ እየጠናን የምንከታተለው መንፈሳዊ መርሃ ግብራችን ንጽህና ላይ ትኩረት አድርጎ እንድንሰማው የሚያስፈልገንን እሱ ያስተምረናል። የዚች ሰዓት ሰዎች ያለን እድሜውን ያበደረን ይህችን ቀን እንድናያት አምላካችን ዳግም የንስሐ ዕድሜ ስለሰጠን ክብርና ምስጋና ለእርሱ መቼስ እናመሰግንበት ዘንድ በፈጠረልን አንደበት የሚገባው ማመስገን ነውና ኃያል ገናና ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ዛሬም ዘወትርም የከበረ የተመሰገነ ይሁን። ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት ፊት የማያስመልሰው አንገት የማያስቀልሰው የምልዕተ ጸጋ ምዕራገ ጸሎት የድንግል ማርያም ጸሎቷ አልተለየንምና ስሟ የእሷም የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም ከእሱ ጋር ስንኖር ንጽህናን እንዴት ተላብሰን መገኘት እንደሚገባን በተለይም ወጣቶችን በተመለከተ ወጣቶችና የንጽህና ሕይወት የሚል ነውና ምንጫችን። ከዚያ ጋር በተያያዘ ለወጣቶች ብቻ የሚያደለ ለሁላችንም የሚጠቅም አምላካችን ምንኛ ንጽህናን እንደሚወድ ንጽህና ስንልስ ምን ማለት እንደሆነ በውስጡ ያለውን በጥያቄና መልስ የቀረበ ምላሽ የምናገኝበትን መርሃ ግብራችንን ነው። እግዚአብሔር አምላካችን ለዛሬ እንድንማር የፈቀደልንና ይህንኑ እናደምጣለን። የሚያስተምርም በልብ የሚያሳድርም እንድንለወጥ የሚያደርግም እርሱ የቃሉ ባለቤት ቸሩ መድኃኔዓለም ሰምተን ለመጠቀም ለመኖር እንዲያበቃን ከአምላካችን ጋር ለመኖር ስናስብ ንጽህና ምንኛ የሚያስፈልገን ነገር እንደሆነ እንድንረዳ የሚያሳስበውን ይህን መልእክት እንዲህ እናደምጣለን። ንጽህና ምንድን ነው? ንጽህናና ክርስቶስን መምሰል። ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁና እንደ መሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል፣ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። መጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 3 እስከ 8። የኦክስፎርድ መዝገበ ቃላት ንጽህና ወይም በእንግሊዝኛው purity የሚለውን ቃል የሚተረጉመው ያለምንም ሌላ ነገር ወይም ጉዳይ ከመጥፎ ነገር ወይም ከኃጢአት ጋር ሳይቀናጁ ንጹሕ ሆኖ መገኘት በማለት ነው። ሐዋርያው ቅዱስ ጳውሎስ የተናገራቸውና በተለይ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 እና 8 ውስጥ ግድ ትኩረት ሊሰጥባቸው የሚገባቸው ሁለት አረፍተ ነገሮች አሉ፣ ከላይ ያነበብነው ማለት ነው። እነዚህ አረፍተ ነገሮች ደግሞ ንጽህና የሚለውን ቃል ትርጉም ለመደንገግ ይረዱናል። የመጀመሪያው ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ የሚለው ሲሆን፣ ሁለተኛው ደግሞ እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ የሚለው ነው። እዚህ ላይ አንድ ሰው እንዲህ ብሎ ሊጠይቅ ይችላል። የእኛ መቀደስ ለምን የእግዚአብሔር ፈቃድ ሆነ? እኛ ንጽህናን ስንጥል የጣልነው እግዚአብሔርን ራሱን እንጂ ሰውን እንዳልሆነ ተደርጎ የሚቆጠረው ለምንድን ነው? እግዚአብሔር በእኛ ንጽህና እጅግ የሚደሰተው ለምንድን ነው? እግዚአብሔር ለልጆቹ ንጽህና ለምን ትኩረት እንደሚሰጥ ለመግለጽ አንድ ቀላል ንጽጽር ብናቀርብ ሊረዳን ይችላል የሚል ነበረ መግቢያችን ላይ የሚገለጽ ነው። አንድ እናት ልጅ በወለደች በመጀመሪያው ቀን ሐኪሙ ልጁ እናቱን በመምሰሉ ላይ የገዛ አስተያየቱን ይሰጣል። ይሁን እንጂ ይህ ነጥብ በልጁ አባት ላይ የቅናት መንፈስ ሊያሳድርበት ይችላል። እርሱ ሲመኝ የነበረው ልጁ እርሱን እንዲመስል ነውና። የወላጆች ውርርድ የሚጀምረው እዚህ ላይ ነው። እያንዳንዳቸው ልጁ እርሱን ወይም እርሷን እንዲመስል ስለሚመኝ፣ እነዚህ ተመሳሳይ የወላጆች ፍቅር ስሜቶች የእግዚአብሔር ወላጃዊ ፍቅር ጥላ ናቸው።
እያንዳንዳቸው እንዲህ ባለው መንገድ ውስጥ ለማየት የሚፈልጉት ልጃቸው የእነርሱ አምሳል መሆኑን ነው። በሌላ ቃላት እነርሱ የሚያተኩሩት በሞራላቸውና በዋጋቸው ላይ ነው። ይህ የሚመጣው በልጅና በወላጆች መመሳሰል ላይ ነው። አዎ፣ እኛ ይህን ሁኔታ በነፃ ፈቃድ ያለምንም ቅራኔ የሚከወን ንጹሕ የጋራ ፍቅር ውጤት ነው እንላለን። ፍቅር የአባትን ፈቃድ ከልጅ ፈቃድ ጋር አንድ ያደርጋል። ስለሆነም ይህ የእግዚአብሔርና የሰው ፈቃድ አንድ ፈቃድ ነው። የዚህ ውጤትም የእግዚአብሔር ልጆች ጨዋና የተከበሩ ሰዎች መሆናቸው ብቻ ሳይሆን መንፈስ ቅዱስ የሚያድርባቸው ቅዱሳን አብያተ መቅደሶች በመሆን የእርሱን መልክ ስለሚገልጡም ነው። ከአዳም ውድቀት በኋላ በፍጥረቱ ወይም በሰው ላይ የተገለጠው የእግዚአብሔር መልክ ጎስቁሏል። ይሁን እንጂ አዲሱ አዳም መድኃኒታችን ኢየሱስ ክርስቶስ በሰዎች ጎስቁሎ የነበረውን መልክ ወደ ቀደመው ሁኔታ መልሶታል። ለሰማያዊው አባት የሚሆነውን አዲሱን የልጅነት መንገድ በማስገኘት ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክት ውስጥ በአዲሱ ተፈጥሯችን የእግዚአብሔር ልጆች መሆናችንንና መንፈስ ቅዱስ በልባችን ውስጥ ማደሩን በታላቅ አጽንኦት የሚገልጹ ቃላት ጽፎ እናገኛለን። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ኤፌሶን ምዕራፍ 2 ቁጥር 10። እንዲሁም እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይለናል ኤፌሶን ምዕራፍ 2 ቁጥር 19 ላይ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉም ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ኤፌሶን ምዕራፍ 4 ቁጥር 12። እንግዲህ እነዚህ ሐሳቦች የቅዱስ ጳውሎስ የሃይማኖት ትምህርት ላይ ጥልቅ ነገሮችን ፈጥረዋል። ሳውል ማለትም ቅዱስ ጳውሎስ ክርስቲያኖችን በሚያሳድድበት ጊዜ ስለ እምነቱ ቢጠየቅ ኖሮ እንዲህ በማለት ይመልስ ነበር። እኔ ጻድቅ ሰው ነኝ፣ ሕግን አውቃለሁ፣ የብሉይ ኪዳን ትንቢቶችን በቃሌ ሸምድጃቸዋለሁ፣ ጾም ጾማለሁ፣ እውነተኛ ቀናተኛ ነኝ፣ ጎበዝ አቅኚና ሊቅ ነኝ። ቅዱስ ጳውሎስ የተነሳውን ኢየሱስ ክርስቶስን ሲያገኘው ግን ሙሉ ለሙሉ በተሳሳተ መንገድ ላይ መሆኑን አውቋል። በመሆኑም የእግዚአብሔር ልጅ በመሆን ከእግዚአብሔር ጋር አንድ ለመሆን ይናፍቅ ጀመር፣ የክርስቶስ አምሳያ ለመሆን። አንድ አማኝ የመድከም ስሜት ሲሰማው ወይም ከዝሙት ከሴሰኝነት ጋር በሚያደርገው ውጊያ ውስጥ ኃይሉ ሲበዛበት እርሱ የእግዚአብሔር ልጅ መሆኑን ለማወቅ ይፈልጋል። እርሱ በንጽህና የውጊያ አውድ ውስጥ በራሱ ኃይል ብቻ ለመቆም የሚፈልግ ከሆነ ይሸነፋል። ከእግዚአብሔር መንፈስ ጋር የሚቆም ከሆነ ግን ያሸንፋል። አንድ ሰው ልጅነቱ ለእግዚአብሔር መሆኑን ካወቀ በእግዚአብሔር ጸጋ አማካኝነት ንስሐ ይገባና መንገዱን ይቀይራል። ከዚህ በኋላም ንጽህና ለሕይወቱ ተፈጥሯዊ ሕግ መሆኑን ይገነዘባል። የእግዚአብሔር ልጅ መሆኑንና የኢየሱስ ክርስቶስ የአካሉ አንድ ብልት መሆኑን ከዘነጋ ግን የእርሱ ተፈጥሯዊ ሕግ የሚሆነው ግብረ ገብነት የጎደለው ጾታዊ ግንኙነት ይሆናል። በሌላ አገላለጽ ንጽህና ወይም ቅድስና ለአንድ ክርስቲያን የራሱ አይደሉም። በመስቀል ላይ ሞቶ ከተነሳ በኋላ መንፈሱን በመላክ ቤተ ክርስቲያንና የእርሷ አባላት የሆኑትን ያነጻው የኢየሱስ ክርስቶስ እንጂ። እንግዲህ እንደ መግቢያ ሰፊም ቢሆን ለዛሬ ወደ እናንተ ልናደርሰው ያሰብነውን በጥያቄና መልስ አሁን የተነጋገርንበትን የበለጠ ግልጽ አድርጎ ብዙዎች ወጣቶች ወይም ሌሎችም ብዙዎቻችን የምንጠይቃቸውን ጥያቄዎችን ያካተተውን በጥያቄና መልስ ያገኘነውን ዘርዘር ያለውን ሁኔታ ነው በመቀጠል የምናደምጠው። እጅግ ሰፊ ነው። እኛ ግን የተወሰነውን ብቻ ለዛሬ ለማየት እንሞክራለን። አምላካችን አሁንም ከዚህ ከንጽህና ሕይወታችን ጋር ልንሰማቸው የሚያስፈልጉትን የዛሬውን የተለያዩ መልእክቶቻችንንም እሱ በልባችን ጽላት ይጽፍልን ዘንድ ደጅ እየጠናን ወደ ንጽህና አድርሰን አንተን የምናውቅበትን ጸጋውን አትንፈገን እያልን እንዲህ እንከታተላለን። የመጀመሪያው ጥያቄ ስሜቶቻችን ሐሳቦቻችንን ልቀው እንዳይሄዱ የምንቆጣጠራቸው እንዴት ነው የሚል ነው። ስሜቶቻችንን በመቆጣጠርና በመቀደስ መካከል ያለውን ልዩነት ማስቀመጥ ያስፈልገናል። መቆጣጠር የሚለው ቃል መገደብን ነው። ስሜቶቻችንን መቆጣጠር አስፈላጊ ነገር ነው። ይሁን እንጂ ይህ ቁጥጥር አንድ ጋላቢ የሚጋልበውን ፈረስ ልጓም በመሳብ ለማቆም ከሚያደርገው ቁጥጥር ጋር ተመሳሳይ መሆን የለበትም።
እንዲሁ ስሜቶቻችሁን መቆጣጠር ብቻ አስፈላጊ ነገር አይደለም፣ በትክክለኛው መንገድ ላይ እንዲጓዙ እነርሱን መቀደስ እንጂ። ለምሳሌ አንድ ሰረገላ ስትጋልቡ ይህ ሰረገላ በተሳሳተ አቅጣጫ ቢጓዝ ወይም አደገኛ በሆነ መንገድ ቢጓዝ ጋላቢው ፈጥኖ ሰረገላውን አያቆመውም፣ በጥበብ ወደ ትክክለኛው መንገድ እንዲገባ ይመራዋል እንጂ። ይህን ለማድረግ ሁለት ደረጃዎች አሉ። እነርሱም አንደኛ መጥፎ የሆነውን መተው እና ሁለተኛ መልካም የሆነውን ማድረግ ነው። ነቢዩ ዳዊት በመዝሙሩ ላይ የገለጸው ይህንኑ ነው። ከክፉ ሽሽ መልካምንም አድርግ። መዝሙር 33 ቁጥር 14። መጥፎ የሆነውን መተው ብቻ በቂ አይደለም። ከዚህ ጋር በተያያዘ መልካም የሆነውን ማድረግም መጀመርም አስፈላጊ ነው። እነዚህ ሁለት ድርጊቶች የሚሰሩት በጋራ ነው። ይህ ማለት ግን የሞቱ ስሜቶች ይኑሯችሁ ማለት አይደለም። ገደብ ያላቸው ስሜቶች ይኑሯችሁ ማለት እንጂ። በተመሳሳይ ጊዜም ለቤተ ክርስቲያን የሚሆኑ የመንፈስ ተሐድሶ እርምጃዎች ስሜታዊ እንዳይሆኑ እንዲለውጥና ለእኛም መንፈሳዊ እድገት እንዲያመጣልን መንፈስ ቅዱስን እንጠይቃለን። የስሜቶች መኖር አስፈላጊ ነገር ነው። ስሜት የሌለው አንድ ካህን ልዝብ የሆነ አባታዊ ፍቅርን ተግባራዊ ማድረግ አይችልም። ከኢየሱስ ክርስቶስ ጋር የሚኖር ማንኛውም ሰው ስሜት አልባ መሆን የለበትም። ከመንፈስ ቅዱስ መሪነት ብቻ በሚገባ የተገሩ ስሜቶች ይኖሩታል እንጂ። አንድ ካህን በሚያቀርበው የቅዳሴ ጸሎት ውስጥ ለታመሙ፣ ለመንገደኞች፣ ለመበለቶች፣ ለእንግዶች፣ ለእስረኞች፣ ለሞቱት፣ ሌላው ቢቀር ለወንዞችና ለተክሎች ሁሉ ጸሎት ያደርሳል። ለቅዱስ ቁርባን በሚደረግ ቅዳሴ ውስጥም ካህኑ ስሜቶቹን የሚገልጸው ለእግዚአብሔር ብቻ አይደለም፣ ለሰማይ ፍጥረታትና በኢየሱስ ክርስቶስ ለሆነው ዓለም ሁሉ እንጂ። ቅዱስ ዮሐንስ አፈወርቅ ቀዝቃዛ ሰው አልነበረም። ከዚህ በተቃራኒ ለምዕመኑ የጋሉ ስሜቶች ነበሩት እንጂ። ለአንድ ቀን ተለይቷቸው ከዋለ ለዓመት የተለያቸው ያህል እንደናፈቃቸው ይገልጽላቸው ነበር። እርሱ ለሕዝቡ ከገዛ ዓይኖቹ የበለጠ እንደሚወዳቸው ይገልጽላቸው ነበር። ምክንያቱም የእርሱ ዓይናማነት ያለ እነርሱ ተወዳጅ ሰዎች ጥቅም እንደሌለው ያስብ ነበርና። ታላቁ ቅዱስ እንጦንስ ታላቅ ፍቅሩን የሚገልጽላቸውና የምንኩስና ሕይወት በመምራት ላይ ለነበሩ ብዛት ያላቸው ልጆች ነበሩት። እርሱ ይህን ፍቅሩን ሲገልጽ የነበረው ለእነዚህ ልጆቹ ብቻ ሳይሆን ለመላው ዓለም ጭምር ነበር። ቅዱስ እንጦንስ ለሁሉም ሰው ይጸልይ ነበር። በበረሃ ውስጥ አንድ ሰው ሳያይ ከ70 ዓመት በላይ የኖረው መናኙ ቅዱስ ጳውሎስ እስካሁን ድረስ በበረሃ ውስጥ ለዓለም ሕዝብ እየጸለየ ነው። ቅዱስ እንጦንስ በሚወደው ልጁ በቅዱስ ጳውሎስ ጸሎት አማካኝነት እግዚአብሔር አምላክ ግብፅንና የአባይን ወንዝ እንደባረከ ለቅዱስ እንጦንስ ነግሮታል። ሌላው ቢቀር በበረሃ ውስጥ በአይነቱ እጅግ ከባድ የሆነው የምንኩስናና የብሕትውና ሕይወት የሚመሩ አባቶች ለሰው ልጆች ሁሉ ጥልቅ ስሜት አላቸው። በመሆኑም ለመላው ዓለም ድነት ይጸልያሉ። ሁለተኛው ጥያቄ ፍጹም ቅድስና ወይም ንጽህና ማለት ምን ማለት ነው? ፍጹም ወይም ፍጹምነት አንጻራዊ ነው። ይህም ማለት ለአንተ ፍጹም የሆነው ነገር ለታላቁ ቅዱስ እንጦንስ ፍጹም ላይሆን ይችላል ማለት ነው። እያንዳንዱ አማኝ ከጽዋ ጋር ይመሳሰላል። አንዴ ከሞላ ይበቃኛል ብሎ ያስባልና። ይሁን እንጂ አንድ ሰው በመንፈሳዊነት እያደገ ሲመጣ ፍጹም አለመሆኑ ይታወቀዋል። ወደ ፍጹምነት ለመድረስም መንገዱ ረጅም መሆኑ ይታየዋል። ሐዋርያው ቅዱስ ጳውሎስ መድኃኒታችን ኢየሱስ ክርስቶስን ለመምሰል ይፈልግ ነበር። የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ እያለ የሚናገር ነበር። ኤፌሶን ምዕራፍ 4 ቁጥር 13። ስለሆነም በእያንዳንዱ ቀን ውስጥ ማደጉ አይቋረጥም ነበር። ስለዚህ መንገዱ ማብቂያ እንደሌለው ቢያውቅም ተስፋ አይቆርጥም ነበር። እርሱ አክሊል የሚያስገኝለት አንድ አይነት ፍጹምነትን ወይም መንጻትን ሲታደል ሐሴት ማድረግ እንዳለበት ይገነዘባል። በተመሳሳይ ጊዜ ኢየሱስ ክርስቶስን ለመምሰል ስለሚፈልግ ይህን ነገር በላይ በላይ ይጨምራል። እርሱ የክርስቶስ አካል አንድ ብልት ነውና። ይሁን እንጂ ሰው ፍጹም የሆነ ፍጹምነት የለውም። ይህ የእግዚአብሔር ብቻ ባህሪ ነውና። ሶስተኛው ጥያቄ ንጹሕ መሆናችን የምናውቀው እንዴት ነው የሚል ነው። እንዲሁ ይታወቃችኋል። እዚህ ላይ ጥቂት ምሳሌዎችን እሰጣችኋለሁ። የመጀመሪያው ሰው አንድ ቆንጆ ነገር ወይም ሰው ሲመለከት በዚህ ላይ ከቀና ወይም በዚህ ቆንጆ ነገር ላይ የራሱን ፍላጎት ለመፈጸም የሚፈልግ ከሆነ ይህ ሰው ንጹሕ አይደለም። ይሁን እንጂ ይህ ሰው ይህን ቆንጆ ነገር ወይም ሰው ሲመለከት በቅድስና ስለ ቁንጅናው እግዚአብሔርን የሚያከብር ከሆነ ግን ንጹሕ ነው። ሌላው ምሳሌያችን ደግሞ አንድ ሰው ምድራዊ የሆነውን ነገር ለማግኘት በልቡ የሚመኝ ከሆነ፣ ለምሳሌ አዲስ ፋሽን ልብስ ለመልበስ ወይም አዲስ የፀጉር ፋሽን ለመሰራት ወዘተ የሚመኝ ከሆነ፣ እነዚህ ነገሮች በራሳቸው ኃጢአት ሊሆኑ ባይችሉም እንኳ በእነዚህ ነገሮች የሚሳበው ልብ ግን ንጹሕ አይደለም። በእነዚህ ነገሮች ያለማቋረጥ ባተሌ ሆኖ መገኘት ለእውነተኛ ክርስቲያን የሚመች ነገር ሊሆን አይችልም። ሶስተኛው፣ ጊዜውን ሁሉ በስራ ላይ የሚያሳልፍ አንድ አማኝ በስራ ላይ እያለ በኢየሱስ ክርስቶስ ላይ በተመስጦ ሊቆይ ይችላል። ይህን የሚያደርገውም በእግዚአብሔር ፊት መሆኑን ስለሚያውቅ ነው። በአትክልት ቦታ ላይ በሚሰራበት ጊዜ እንኳ ስለ ሰው ልጆች ሁሉ ድህነት ሲል ልቡ ይነዳል። ይህ አንድ ሰው በአትክልት ቦታ ላይ እንኳን ሲሰራ የሚፈጽመው የንጽህና አሰራር ነው። ንጽህና ተግባራዊ የሚሆነው ስጋ ክፉ ምኞትን በመቃወሙ ወሰን ውስጥ ብቻ አይደለም፣ ሁለንተናችንን ጭምር እንጂ። ንጽህና ማለት የሕይወታችን አጠቃላይ ሁኔታ መቀደስ ማለት ነው። አራተኛው፣ ስራችን ከፍተኛ ትኩረት በሚጠይቅባቸው ለምሳሌ በሂሳብና በስሌት ስራ ላይ ሆነን በእግዚአብሔር ላይ በተመስጦ መቆየት እንችላለን የሚል ነው። እጅግ አዋቂ የሆነ አንድ የአንጎል ቀዶ ጥገና ሐኪም ነበረ። በአንድ ወቅት አንዲት ሴት ምርመራ ያደርግላት ዘንድ ወደ እርሱ ሄደች። የአንጎል እጢ ስለነበረባት ይህን እጢ ለማስወገድ ቀዶ ጥገና ማድረግ አስፈላጊ ሆኖ ተገኘ። ቀዶ ጥገናው ስኬታማነቱ በመቶኛ percent ምን ያህል ሊሆን እንደሚችል ጠየቀችው። በዚህ ጊዜ ጥቂት ዝም ብሎ ከቆየ በኋላ በእግዚአብሔር የምታምንና ወደ እርሱ የምትጸልይ መሆን አለመሆኗን ሲጠይቃት አዎንታዋን ገለጸችለት። እርሱም በዚያው በመቀጠል ማንኛውንም አይነት ቀዶ ጥገና ከማድረጉ በፊት እግዚአብሔር አምላክ እንዲያሳካለት በጸሎት እንደሚጠይቅ፣ ከዚህ በኋላ ግን በቀዶ ጥገናው የመጨረሻ ውጤት ላይ ውሳኔ የሚሰጠው እርሱ እንደሆነ ገለጸላት። አስከትሎም ይህ የእርሱ ወይም የእርሷ ስራ ሳይሆን የእግዚአብሔር ስራ መሆኑን አስረዳት። ይህ ባለሙያ የአንጎል ሐኪም እንዲህ ባለው ከባድ ወይም ለሞት የሚያደርስ የአንጎል ቀዶ ጥገና ላይ ሲጠመድ ስራውን የሚሰራው እርሱ ሳይሆን እግዚአብሔር ራሱ መሆኑን እንደሚታወቀው ጨምሮ ነገራት። በመሆኑም እስካሁን ድረስ ብዛት ያላቸው ቀዶ ጥገናዎችን በስኬት እንዳከናወነም ገለጸላት። ስለሆነም ስራችሁን ከመጀመራችሁ በፊት እግዚአብሔር በስራችሁ ውስጥ ከእናንተ ጋር እንዲሰራ በጸሎታችሁ ጠይቁት። በስራችሁ ላይ ሳላችሁም ጥቂት የቆያችሁ ለጥቂት ሰኮንዶችም ቢሆን እግዚአብሔር ሆይ አድነኝ፣ እግዚአብሔር ሆይ እርዳኝ፣ ኢየሱስ ክርስቶስ ሆይ አንተ ከኔ ጋር ሁን በሉት። ይህን ስትጸልዩም በእግዚአብሔር ፊት መሆናችሁ ይታወቃችኋል። በስራ ላይ ሆናችሁም በእርሱ ትሳባላችሁ። አምስተኛው ጥያቄ፣ አብዛኛውን ጊዜ የእኛ ወጣቶች በማህበረሰባችን ውስጥ ንጹህ ባልሆኑ ጉዳዮች ላይ ሲሳተፉ እንመለከታቸዋለን። ይህ የኑሯችን አንዱ ክፍል እየሆነ ነው። ትልቁ ችግር ግን ንጽህናን አለመውደዳችን ነው። ንጹህ አለመሆን ይበልጥ አስደሳች ወይም ቀላል ነገር ሆኗል። ንጽህና የሚባለውን ነገር በእውነት ልንመኘው የምንችለው እንዴት ነው የሚል ነው። የንጽህናን ጥፍጥና ልትቀምሱት ያስፈልጋችኋል። የዚህን ልምድ እንዲሰጣችሁም እግዚአብሔርን ጠይቁት። ከዕለታት አንድ ቀን አንድ ወጣት ወደ እኔ ከመጣ በኋላ እንዲህ ሲል ጠየቀኝ። ማንኛውም ወጣት ከተቃራኒው ጾታ ጋር ጾታዊ ግንኙነት ሳያደርግ ይኖራል ቢባል ያምናሉ? አንድ ሰው በእውነት በዚህ አይነቱ ሕይወት ውስጥ ሊኖር ይችላል? ቢኖርስ እንዲህ አይነቱ ሕይወት ሊጫጫነው አይችልምን? የሚል ነበረ። ገና ሲጀመር ይህ ወጣት ያሰበው አንድ ሰው በንጽህና ሕይወት ውስጥ ሲኖር ይጫጫነዋል ወይም ያዝናል፣ ያለ ንጽህና በሕይወት ሐሴት ያደርጋል፣ ወደ ጭፈራ ቤት ይሄዳል፣ ጾታዊ ግንኙነት ያደርጋል፣ በዚህም ይደሰታል ብሎ ነው። ከወጣቱ ጋር ስለ ንጽህና ከተናገርኩት በኋላ ንስሐ ገባ። ከዚህ በኋላ ወደ እኔ በድጋሚ ተመልሶ በመምጣት በንጽህና ሕይወት ምን ያህል እንደተደሰተ ነገረኝ። የንጽህናን ሕይወት ከቀመሰ ወይም ካጣጣመ በኋላ ንጽህና ሕይወት፣ እርኩሰት ግን ሞት ነው ብሎ ወሰነ። ስለዚህ የንጽህናን ሕይወት መመርመርና ተግባራዊ ማድረግ ጠቃሚ ነገር ነው። ስድስተኛው ጥያቄ፣ በአጠቃላይ ስሜቶቼ መልካም ይሁኑ መጥፎ የማውቀው እንዴት ነው የሚል ነው። ስሜቶችህ በገዛ ራስህ አመለካከት ራስህን በመውደድህና ራስህን የዓለም የማህበረሰቡና የቤተሰብህ ማዕከል የምታደርግ ከሆንክ ወይም የምትቀበል እንጂ የማትሰጥ ከሆንክ እነዚህ ነገሮች የሚጠቁሙን ስሜቶቻችን የተሳሳቱ መሆናቸውን ነው። ራስህን ኢየሱስ ክርስቶስ ራሱን ለሰው ልጆች እንደሰጠ አንተም ስለ ሌሎች ሰዎች እድገትና ድህነት ስትል ራስህን አሳልፈህ የምትሰጥ ሰው ከሆንክ እነዚህን ስሜቶች ገንዘብ ማድረግ መልካም ነገር ነው።
ሰባተኛ ጥያቄ፣ እኔ ለሌሎች ሰዎች ንጹሕ ያልሆኑ ድርጊቶች ወይም ሐሳቦች የማሰናከያ ድንጋይ መሆን አለመሆኔ የሚረጋገጠው ወይም የማረጋግጠው እንዴት ነው የሚል ነው። ለሌሎች ሰዎች የማሰናከያ ድንጋይ መሆናችን የሚሰማን ከሆነ እንደዚህ ላለመሆን የሚቻለን ነገር ሁሉ እናደርግ። ይሁን እንጂ አንዳንድ ጊዜ ጥቂት ቅዱሳን ሰዎች ሆነ ብለው ሳይሆን ሌሎች ሰዎችን ያሰናክላሉ። እናንተ በሚቻላችሁ ሁሉ የማሰናከያ ድንጋይ ላለመሆን ጥረት አድርጋችሁና በውስጣችሁ ምንም አይነት መጥፎ ስሜት ሳይኖራችሁ እንዲህ ያለው ሁኔታ ቢገጥማችሁ ስህተቱ የእናንተ ሊሆን አይችልም። እንዲህ ላለው ሁኔታ መጨነቅ ወይም ትኩረት መስጠት አያስፈልግም። ስለ እነዚህ ሰዎች መጸለይ እንጂ። ስምንተኛው በጥያቄነት የቀረበው በሕይወታችን ዘመን ውስጥ ጊዜያችንን፣ ፍቅራችንንና ጥረታችንን ሁሉ ለእግዚአብሔር መስዋዕት ማድረግ አለብን የሚል ስሜት የሚያድርብን ከሆነ ትዳር የምንይዘው ለምንድን ነው? ምላሹ እያንዳንዱ ሰው ሳያገባ መኖር አይችልም። ትዳር ያላቸው ሕይወታቸው ለኢየሱስ ክርስቶስ የሰጡ ብዙ ሰዎች አሉ። ሁሉም ሰው አያገባ ማለት አንችልም። ያገቡ ሰዎች ሙሉ ሕይወታቸውን ለእግዚአብሔር ሊሰጡ አይችሉም ማለትም አንችልም። አግብተው እውነተኛና የተቀደሰ ሕይወት የሚኖሩ ብዙ ካህናት አሉ። እኛ በመንፈስ ቅዱስ የምንመራ ሰዎች ከሆን ጋብቻ ቅዱስና የተቀደሰ ሕይወት ነው። አንድ ቀን ሚስት በማግባቱ ጥፋተኛ መሆኑን ሊነግረኝ አንድ ሰው ወደ እኔ መጣ። እርሱ ትዳርን የቆጠረው ሕጋዊ ዝሙት አድርጎ ነበር። ይህ ግን የተሳሳተ አስተሳሰብ ነበር። በጋብቻና በአንድ በሴሰኝነት በተሞላ ግንኙነት መካከል ከፍተኛ ልዩነት አለ። ሴሰኝነት ማለት እያንዳንዱ ሰው የራሱን አመለካከት ብቻ ማዕከል አድርጎ ስጋዊ ፍላጎትን የሚያረካበት መንገድ ነው። በጋብቻ ውስጥ ግን ጾታዊ ግንኙነት ውጤት ነው እንጂ ዓላማ አይደለም። ጋብቻ የአንድን ሰው ስጋዊ ፍላጎቶች ለማርካት የሚረዳ ውጤት ሊሆን አይገባውም። ጋብቻ በሁለት ሰዎች መካከል የሚፈጸም አንድነት ሲሆን፣ ተራክቦ ስጋ ደግሞ የፍቅር ውጤትና ማህተም ነው። ፍቅር ከምንም ነገር በላይ ሲሆን በተለያዩ መንገዶች ሊገለጽ ይችላል። ከነዚህ መንገዶች መካከል አንዱ ተራክቦ ስጋ ነው። አንዳንድ ሰዎች ልጆች ከወለዱ በኋላ በገዛ ራሳቸው ፈቃድ በድንግልና ይኖራሉ። እነዚህ ሰዎች እንደተለያዩ አድርገው አይቆጥሩም፣ እርስ በርሳቸው ይዋደዳሉና። ስጋዊ የሆነው የግብረ ስጋ ግንኙነት በጣም ጠቃሚ የሆነውን ነገር ሊወክል አይችልም። በተመሳሳይ ጊዜ ደግሞ ጋብቻ መጥፎ ግንኙነት አይደለም፣ የተከለከለም አይደለም፣ ከንጽህና ሕይወት ሊያግደንም አይችልም። ዘጠነኛ፣ እግዚአብሔር የፈጠረው ነገር ሁሉ መልካም ነው ብላችኋል። ይህ ከሆነ ኃጢአት ወደ ዓለም እንዲገባ ለምን ፈቀደ? ነፃነትን ጨምሮ እግዚአብሔር የፈጠረው ነገር ሁሉ መልካም ነው። እርሱ የሰው ልጆችን ነፃነት ቀድሷል። አምላካችን ኃጢአት ወደ ዓለም እንዳይገባ ቢከለክል ኖሮ ነፃነታችንን ያጠፋብን ነበር። እኔ ኃጢአት እንድሠራ እግዚአብሔር አይገፋፋኝም፣ አያበረታኝምም። ይልቁንም ከዚህ በተቃራኒ በቅድስና በንጽህና እንድኖር ኃይሉን ያድለኛል። ነፃነትን በተሳሳተ መንገድ የምጠቀምበት እኔ ነኝ። በመሆኑም ጥፋቱ የኔ ነው እንጂ የእግዚአብሔር አይደለም። እርሱ ኃጢአት ከመስራት የሚከለክለኝ ከሆነ ባለቤቱ ወደ ቀኝ ወይም ወደ ግራ እንደሚመራው እንደ ሮቦት ወይም እንደ ማሽን ሆኛለሁ ማለት ነው። ይሁን እንጂ እኛ የምንመርጠው ከሆነ እግዚአብሔር አምላክ መልካም ሰዎች እንድንሆንና እንደ ገዛ ራሳችን ፈቃድ በቅድስና እንድንኖር የሚያስችለንን ችሎታ አድሎናል። 10ኛ ጥያቄ፣ ንስሐ ለመግባት የሚያስችሉን ደረጃዎች የትኞቹ ናቸው? እኔ የገዛ ራሴን ችግሮችና ኃጢአቶች የግድ ማወቅ አለብኝ። ይህን ለማድረግ ደግሞ የገዛ ራሴን ነፍስ የምመረምርበት ጊዜ ያስፈልገኛል። ችግሩ እኛ ውጫዊ በሆኑት እንቅስቃሴዎች መጠመዳችን ነው። ስለሆነም ነፍሶቻችን ከመንፈስ ቅዱስ መሪነት በታች ሆነው በተመስጦ የሚቆዩበትን ዕድል አልሰጠናቸውም። እኛ ቢያንስ በሳምንት አንድ ጊዜ ከራሳችን ጋር ተቀምጠን ስለ ሕይወታችን ማሰብ ያስፈልገናል። ይህም ማለት ስለ ስሜታችን፣ ስለ እንቅስቃሴያችን፣ ስለ ሐሳቦቻችን፣ ስለ ጊዜያችን፣ ለሰዎች ስለምናሳየው ጠባይ፣ በጥናቶቻችን ላይ ታማኞች ስለመሆናችን ማሰላሰል አለብን። ራሳችሁን ስታውቁ እግዚአብሔርን ታውቁታላችሁ። ከዚህ በተጨማሪ አንድ ሰው ኃጢአተኛ መሆኑን ስለሚያውቅ መድኃኔ ዓለም ኢየሱስ ክርስቶስ እንደሚያስፈልገው ይገነዘባል። እኛ ከኃጢአተኞች ሁሉ የምንበልጥ ኃጢአተኞች መሆናችን ሲታወቀን ያዳነንንና የሚያድነንን መድኃኒታችን ኢየሱስ ክርስቶስን አጥብቀን እንሸዋለን። እኛ በእውነትና በእርግጠኝነት የምንፈልገው ስንሆን በልባችን ውስጥ ለሚሰራው ለመንፈስ ቅዱስ አሰራር ምላሽ መስጠት እንችላለን።
ንስሐን በተመለከተ የተሰጡ ሁለት ጠቃሚ ነጥቦች አሉ። የመጀመሪያው ከራሳችሁ ጋር በእውነት ተቀምጣችሁ በእናንተ ውስጥ ባለው በመንፈስ ቅዱስ ሥራ ሕሊናችንን ወይም ሕሊናችሁን መመርመር። ሁለተኛው እግዚአብሔር የእናንተ አዳኝ መሆኑን ለማወቅ በእርሱ ታመኑ። ንስሐንና ፈውስን እንዲሰጣችሁ ጠይቁት። በሕይወታችሁ ውስጥ የመንፈስ ቅዱስን ሥራ እንዲያድላችሁም ለምኑት። ሌላው 11ኛው ጥያቄ በንጽህና መኖርን የምጀምረው እንዴት ነው የሚል ነው። ለዚህ የተሰጠው የመጀመሪያው ምላሽ ከመጥፎ ነገሮች መገኛ ምንጮች በሙሉ ራሳችሁን ለዩ። ከመጥፎ ባልንጀራዎች፣ ከመጥፎ መጽሔቶችና በንጽህና ከመኖር ሊያወጧችሁ ከሚችሉት ከማናቸውም የአካባቢ ተጽዕኖች ራሳችሁን ለዩ። እግዚአብሔር በእኔ ሕይወት ውስጥ እንዲሰራ በጥብቅ የምፈልግ ሰው ከሆንኩ እነዚህን ነገሮች ከእኔ ዘንድ ማስወገድ አለብኝ። በእነዚህ ነገሮች ወይም ከእነዚህ ነገሮች ራሴን አራቅኩ ማለት እኔ ንጹሕ ሰው ሆኛለሁ ማለት አይደለም። ይህ ሁኔታ የእርሱ አምሳያ በመሆን የእርሱ ልጅ ለመሆን የመፈለግ ምልክት ሊሆን ግን ይችላል። ሁለተኛው ለዚህ ምላሽ የሚሆን ደግሞ ሕይወታችሁን ለመገምገምና የቱ ዘንድ እንደተሳሳታችሁ ለማወቅ ለራሳችሁ ጊዜ ስጡ። ከቤተሰቦቻችሁ ጋር ያላችሁን ግንኙነት ተገንዘቡ። ይህን ማለትም እናቶቻችሁን ወይም አባቶቻችሁን፣ ወላጆቻችሁን የምትመለከቷቸው በትዕቢት መሆን አለመሆኑን መርምሩ። ይህ ጥብቅ የክፉ ምኞት ምንጮች ከሆኑት ነገሮች መካከል አንዱ ነው። እኔ ለወላጆቼ የማልታዘዛቸው ከሆንኩ ስጋዬም ለነፍሴ ሊታዘዛት አይችልም። እንዲህ ያለው ነገር የወጣቶች ችግር ብቻ ሳይሆን የአዋቂ ሰዎችም ችግር ነው። ስለዚህ ከቤተሰቦቻችሁ፣ ከባልንጀራዎቻችሁ፣ ከቤተ ክርስቲያን፣ ከእግዚአብሔርና ከስጋችሁ ጋር ያላችሁን ግንኙነት ለማወቅ ሕይወታችሁን በድጋሚ መርምሩ። ሶስተኛው በንጽህና መኖርን የምንጀምረው እንዴት ነው፣ የምጀምረው እንዴት ነው ለሚለው እናንተ ጸልዩ። ሌሎች ሰዎችም ወላጆቻችሁ፣ የንስሐ አባቶቻችሁና መንፈሳዊ ባልንጀራዎቻችሁ እንዲጸልዩላችሁ ጠይቋቸው። አንዳችሁ ለሌላው መጸለይ ያስፈልጋችኋል። መጽሐፍ ቅዱስ ማንበብ፣ ንስሐ መግባትና እግዚአብሔር ይቅር እንዲላችሁ እርሱን መጠየቅን ጀምሩ። 12ኛው ጥያቄ ክፉ ሐሳቦች ሲያጠቁን ልንቋቋማቸው የምንችለው እንዴት ነው የሚል ነው። ከውጭ የሚመጡትን ሐሳቦችና ከውስጣችን የሚመነጩትን ሐሳቦች ለይተን ማወቅ አለብን። በወጣትነት ዘመን ውስጥ ስትኖሩ በክፉ ሐሳቦች እንደምትጠቁ ማስታወስ አለባችሁ። ስለሆነም እኔ በእነዚህ ክፉ ሐሳቦች ስጠቃ ይህን ውጊያ መመልከት ያለብኝ አክሊል ሊያቀዳጀኝ የመጣ ውጊያ አድርጌ መሆን አለበት። ውጊያ ከሌለ እንዴት ድል ሊኖር ይችላል? እንዴትስ የድል አክሊል ልቀዳጅ እችላለሁ? ስለሆነም ከመጥፎ ሐሳቦች ጋር መዋጋት አለባችሁ እንጂ ተስፋ መቁረጥ የለባችሁም። እነዚህ ሐሳቦች ምንም ይሁኑ ምን የተፈለገውን ያህል ቢያጠቋችሁም ኃጢአት እናንተን እንዲያስጨንቃችሁ አትፍቀዱለት። ለዛሬ መጨረሻው የምንመለከተው ዝሙት ከኃጢአት የሚቆጠረው ለምንድን ነው የሚለው ነው። እናንተ የእግዚአብሔር ልጆች ስለሆናችሁ እግዚአብሔር የእርሱን መልክ እንድትይዙና እርሱን እንድትመስሉት ይፈልጋል። እርሱ ቅዱስ አምላክ ነው። ስለዚህ እናንተ ከቅድስና ስትራቆቱና የቅድስናን ሕይወት ስታጡት ሰብዕናችሁን ታጎድፉታላችሁ። ስለሆነም በዝሙት ምክንያት እግዚአብሔርን መምሰላችሁን ታጠፉታላችሁ። ይህ ኃጢአት ነው። ኃጢአት ማለት ሌሎች ሰዎችን ማጥቃት ማለት ብቻ አይደለም። እኔ ልጠነቀቅበት የሚገባኝ ነገር ራሴን በትክክለኛው መንገድ ላይ መምራቴን ነው እንጂ ሌሎች ሰዎችን አለመጉዳቴን ተቀዳሚ ዓላማዬ ማድረግ የለብኝም። ስለዚህ ሁኔታ እንዲህ ብላችሁ አስቡ። ዝሙት ስፈጽም እጅግ በምጠነቀቅለት ሰው ይኸውም በራሴ ላይ ስህተት እየፈጸምኩ ነው። ንጽሕናዬን አጎድፋለሁ። እግዚአብሔር ያደለኝን እርሱን መምሰልንም አጠፋለሁ። ስለሆነም ዝሙት እግዚአብሔርን መምሰልን ያጠፋል ማለት ነው ብለው ነው እንግዲህ አባቶች ይህንን ትምህርት የሰጡን። እግዚአብሔር አምላካችን በእውነት በተለያየ መልኩ ይኸው እያስተማረን እየመከረን ነው። ዋናው መለወጡ ላይ ነው። የእግዚአብሔር ቃል እንደ ወንዝ ውሃ እንደ ጅረት ይፈሳል፣ ይፈሳል፣ ይፈሳል። ዋናው በልባችን ውስጥ ገብቶ ልባችንን አረስርሶ አጥንታችን ድረስ ዘልቆ ገብቶ የሚለወጥ እርሱን የሚያውቅ ልቦና እንድናገኝ መሻቱ ላይ ነው። ማመናችን በስራ መገለጽ እንዳለበት ለአንዳችም ቅጽበት ከአእምሯችን መጥፋት የለበትም። እንግዲህ እግዚአብሔር አምላካችን ይኸው በተለያየ ሁኔታ የሚነግረን ይህንን ቃል ከሳሽ፣ ወቃሽ፣ ፈራጅ እንዳያደርግብን ሰምተን የምንለወጥበትን ፍቅሩን የምናስብበትን መስቀሉን በልባችን ውስጥ አሳድረን የእሱን መከራና ድካም ሕማምና እንግልት እያሰብን ለእኛም ደግሞ የሚገባውን መልካሙን ነገር እስካሁንም ያላጎደለብንን እሱን አምላካችንን እርሱ በሚወደው መልኩ በንጽህና በቅድስና ሆነን እንድናመልከው፣ መቼም ይህ ሁሉ ያለ እርሱ ፈቃድ የሚሆንም ባይሆን የንጽህና አብነት የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እናቱን ንጽህናሽን ንጽህናዬ ቅድስናሽን ቅድስናዬ አድርጌ ነው ተመክቼ ያለሁትና እባክሽ ልጅሽ እንደሚወደው እንድመላለስ አንቺው ብርታት ሁኚኝ፣ ቃል ኪዳንሽ አይራቀኝ፣ እባክሽ እናቴ ሆይ ተለመኝኝ እያልን ቀሪ ዘመናችንን አዛኝቱ በእናትነት ፍቅሯ እየጎበኘችልን ልጇ ወዳጇ የሚወደውን መልካሙን ነገር እያደረግን እንድንኖር እሷ መንገዱን እንድታመለክተን ቅዱስ ኤፍሬም በነገረን ጸሎት ሰአሊ ለነ ቅድስት እያልን እንድንማጸናት ያስፈልገናልና በዚህ መልኩ እንድንተጋ፣ በተለይ በወጣትነት ያለን ብዙ ፈተናዎች አሉብንና በዚህ መልኩ እንድንተጋ ያስፈልገናል። አሁንም ያስተማረን የመከረን ቸሩ መድኃኔዓለም ክብር ምስጋና ይግባው። ይህንኑ መልእክታችንን መለስ ብለን ሌሎች ጉዳዮችም ሌሎች ጥያቄዎችም ስለተነሱ እነሱንም በኋላ መለስ ብለን የምናያቸው ይሆናል። ለዛሬው ግን በዚህ መልኩ ያስተማረን የመከረን የደግነት ባለቤት የቃሉ ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። መልእክቱን ያገኘነው ወጣቶችና የንጽህና ሕይወት በሚል ከተጻፈው በአማርኛ ተተርጉሞ ከነበረው መጽሐፍ ነው። የእንግሊዝኛው መጽሐፍ Purity እንዲሁም ደግሞ Youth and Purity Living የሚል ነው። ይህንን መጽሐፍ ደግሞ የጻፉት የግብፅ ኦርቶዶክስ ቤተክርስቲያን አባት ሊቀ ካህናት ያዕቆብ ታድሮስ ማላቲና በግብፅ ኦርቶዶክስ ቤተክርስቲያን የወጣቶች ጳጳስ አቡነ ሙሴ ናቸው። በእውነት ይህንን በተለይ የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ አቡነ ሽኖዳ የሚጽፉትንም ሆነ አሁንም የጠቀስናቸውን አባቶች ታሪክ በተለያየ መልኩ በተለያየ ርዕሰ ጉዳይ እኛ እንጠቀምበት ዘንድ፣ ሕይወት የሆነን ዘንድ፣ ይኸው እየሰማን እሱን አምላካችን እናገኘው ዘንድ፣ ከእሱ ጋር መመላለስ ማለት ምን ማለት እንደሆነ በተለያዩ ርዕሰ ጉዳዮች የጻፉ የእነዚህን አባቶችን ሁኔታ እየተረጎሙ የሚያቀርቡልንን አያሌው ዘኢየሱስን በእውነት መድኃኔዓለም የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። እንደሱ እንደ አምላካችን ፈቃድ የዚህኑ ቀጣይ ክፍል በሌላ ጊዜ መለስ ብለን እናየዋለን። ለዛሬም በዚህ መልኩ ያስተማረን አምላካችን አሁንም ክብርና ምስጋና ለገናና ስሙ ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ ርዕሰ ጉዳዮች ይኸው እንደምታደምጡት እየተዘጋጀ የሚቀርብልን መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። ለሚያደምጡ ሁሉ እንግዲህ መልእክቶቻችንን ማድረሳችሁ እንዳትዘነጉብን ነው። እናንተም subscribe አድርጋችሁ ሌሎችም subscribe እያደረጉ እንዲከታተሉ እንድታደርጉም አሁንም በአጽንኦት መልእክቱን ወደ እናንተ እናደርሳለን። የደግነት ባለቤት የሰላም አምላክ የፍቅር ባለቤት ቸሩ መድኃኔዓለም የምንወዳት የምናከብራት የምንሳሳላት ሀገራችን ኢትዮጵያን እሱ በቸርነቱ በዓይነ ምሕረቱ ይመልከትልን። መልካሙን ነገር ሁሉ ከሀገራችን ከሕዝባችን አያጥፋብን። ሕዝባችንን ከዓይነ ሞት ይሰውርልን። ፈታኞቿን ከእግሯ በታች ያስገዛልን። አማላጅቱ አስራት አድርጎ የሰጣትን ሀገራችን ኢትዮጵያን አሁንም በፍቅር ዓይኖቿ ትመልከትልን፣ መልካሙን ታምጣልን። የኔንም የእናንተንም መጨረሻ የፍቅር አምላክ ቸሩ መድኃኔዓለም እንደ ቸርነቱ ብዛት እንዲያሳምርልን ቀሪው ዘመናችንን ከእሱ ጋር አሳልፈን ያችን መንግስቱን ለመውረስ የሚያበቃ መልካም ስራ እንድንሰራ እሱ ፍለጋው እንዲያስተምረን መንገዱ እንዲያሳየን የአምላካችን የልዑል እግዚአብሔር የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሜን።